Is the Book of Enoch true? No. So Book of Enoch is not authentic. My advice to you, there is no need for you to read it. Forget it.
ትዝ ይላችሁ እንደሆነ ከተወሰነ ወራት በፊት እኚህ አባት ላይ አንድ አደጋ በደረሰባቸው ሰዓት ላይ እኚህ አባት ኦርቶዶክሳዊ አይደሉም የሚል ቪዲዮ ሰርቼ ነበር እና በዛ ቪዲዮ ላይ በርካቶቻችሁ ኦርቶዶክስ ነኝ ብለዋል፣ ሰምተናቸዋል፣ ምንድነው ችግር እስከ ማለት ድረስ አንዳንዱማ በጣም በሚያስቅ ሁኔታ እንግሊዘኛ ስለማትሰማ አልፈርድብህም ያላችሁኝ ሁሉ ነበራችሁና ዛሬ ሳመናችሁኝ ወይ? እኚህ አባት ንስጥሮሳዊ ናቸው፣ እንደገና ደግሞ ኦርቶዶክሳዊ አይደሉም ስንል ከመሬት ተነስተን አልነበረም እና ከሚከተሉት ካሉበት የእምነት ተቋም ጵጵስናውን ከሰጣቸው የእምነት ተቋም አንስቶ እስከሚያስተምሩት ትምህርት ድረስ ንስጥሮሳዊ ትምህርት ነው የሚያስተምሩትኝ፣ ኦርቶዶክሳዊም አይደሉም እኚህ አባት። እኔ በዚህ አጋጣሚ ግን አንድ ነገር ለእናንተ መንገር የምፈልገው ነገር ምንድነው? ኦርቶዶክስ ነኝ ያለ ሁሉ ኦርቶዶክስ አይደለም። የኦርቶዶክስን ልብስ የለበሰ ሁሉ ኦርቶዶክስ አይደለም። በቤተክርስቲያን ስም በቤተክርስቲያን አባቶች ልብስ ተመሳስሎ የመጡ ብዙ ሐሳውያን አሉ። በተለይ በማህበራዊ ሚዲያ የምናገኘውን ነገር በሙሉ ጠቅልሎ መውሰድ ሳይሆን እንደው እያጠለልን filter እያደረግን መጠቀም ያለብንን ብንወስድ ባይ ነኝና በርካቶቻችሁ ተሳስታችሁ ነበረ። ዛሬ ከዛ ስህተታችሁ የምትመለሱ ይመስለኛል።
መሰረታዊ ዋና ዋና የጸጋ ማግኛ የእምነት ስራዎች ሶስት ናቸው። አንደኛ ትህትና፣ ሁለተኛና ዋናው መሰረታዊው ጸሎት፣ ሶስተኛው ጾም ናቸው። ልንገራችሁ፣ ጾም ብዙ ነገራችን የሚያራግፈው፣ ራስን ወደ መካድ የሚያደርሰን፣ ራስን ወደ መግዛት የሚያመጣን፣ ለጸጋ እግዚአብሔር የሚያዘጋጀን ጾም ነው። ክርስቲያኖች፣ ትሁት ያልሆነ ሰው ትዕቢተኛ ነው። እግዚአብሔር ትዕቢተኞችን ይቃወማል ነው የሚለው የእግዚአብሔር ቃል። ለትሑታን ግን ጸጋን ይሰጣል ይላል። 150 ዳዊት በየቀኑ ቢደግም የእውነት ነው የምነግራችሁ፣ ትህትና የሌለው ሰው የእግዚአብሔርን ጸጋ አያገኝ። ለዚያ ነው ቅዱስ አውግስጢኖስ ሲናገር ለድህነት መሰረታዊ የምትላቸው ነገሮች ምንድን ነው ተብሎ ሲጠየቅ አንደኛ ትህትና፣ ሁለተኛ ትህትና፣ ሶስተኛም ትህትና ብሏል ቅዱስ አውግስጢኖስ። በየቤታችን በየዕለቱ ሕይወታችን ያለውን መዓቱን ጣጣ ትቼ ጽድቅ የሚመስል ስሜት ግን አደገኛ ረቂቅ ትዕቢት አለ፣ እንበልጣለን የሚለው ታስታውሳላችሁ። ጌታም በወንጌል በዚያ በፈሪሳዊና በቀራጩ ጸሎት ተናግሯል። ጌታ ሆይ እያለ ያ ቀራጩ እንደዚህ ያ ፈሪሳዊ እንደዚህ ቀራጭ ስላላደረከኝ አመሰግናለሁ፣ አስራቴን በኩራቴን አወጣለሁ፣ እንደዚህ ይጾማለሁ፣ እንደዚህ ያደርጋል። ይሄ ትዕቢት ነው፣ ትዕቢት ነው። ይሄ ያስኮንናል። ልንገራችሁ፣ ምንም ነገር ብናደርግ ምንም እንዳላደረግን። ለዛ ነው ጌታ ራሱ ሐዋርያት የታዘዛችሁትን ባደረጋችሁ ጊዜ የታዘዝነውን አድርገናል፣ የማንጠቅም ባሪያዎች ነን በሉ አለ ለሐዋርያት። ምንም ያህል ተጋድሎ ብንፈጽም የማንጠቅም ባሪያ ለሐዋርያት ነው ጌታ ያለው። ትህትናንና ጾምን ከያዝን በኋላ ግን መሰረታዊው ነገር ጸሎት ነው። ጸሎት ቆመን ስንጸልይ እንዴት ነው የምንጸልየው ነው። ዝም ብለን አፋችን ቀለም መንዳቱ አይደለም ጸሎት። ልንገራችሁ፣ ልብና አይምሮ ተናበው አንድም ሐሳብ ወደ አይምሮአችን ሳይመጣ ጌታ እንደተናገረው ስትጸልዩ አንተ ወደ ቤት ግባ ደጅን ዝጋ ነው ያለው። ተዘግቶ በፍጹም በኃይለ መንፈስ ቅዱስ የሚጸለይ ጸሎት ብቻ የእግዚአብሔርን ጸጋ ያሰጣል። ሌላው ጸሎት አንድ ተስፋ አለው። ልንገራችሁ፣ ከጸጋ እግዚአብሔር አሁን ከመንፈስ ቅዱስ ተለይተን የምንጸለየው ጸሎት አንድ ትልቅ ተስፋ አለው። ያ ተስፋ ምንድን ነው? ሳናቋርጥ በትዕግስት ካደረግነው ትዕግስታችንን አይቶ አንድ ቀን ክርስቶስ በመንፈስ ቅዱስ እንድንጸልይ ይረዳናል። ለዚያች ቀን አምላካችን እግዚአብሔር ያብቃን። ክርስቲያኖች፣ ያለ መንፈስ ቅዱስ ያለ ጸጋ የምንጸልየው ጸሎት አያድንም። ልንገራችሁ፣ ይህ እንኳን እነዚያ በየአዳራሹ የሚፎክሩት ይቅርና በስርዓት በቤተ ክርስቲያን የምናደርገው በስርዓት ለቅዱሳን የተገለጸውን ጸሎት የምንጸልየው ለምሳሌ በመጽሐፍ ዳዊት የምንደግመው ለምን ይመስላችኋል? ውዳሴ ማርያም የምንደግመው ለምን ይመስላችኋል? ውዳሴ አምላክ የምንጸልየው ለምን ይመስላችኋል? ይኸው መንፈስ ቅዱስ ያልገለጸው ጸሎት እንደማያድን ስለምናምን ነው። ስለዚህ ለእኔ ለወልደ ማርያም፣ ለገብረ ጊዮርጊስ፣ ለወለተ ማርያም በየዕለቱ መንፈስ ቅዱስ እንደ እመቤታችን ታበዮን እንደደረሰችው እንደ ነቢያት እንደ ሐዋርያት ያለ ጸሎት በየዕለቱ መንፈስ ቅዱስ ስላላደረብኝ በየዕለቱ ጸሎት አይገልጽልኝም። ስለማይገልጽልኝ ምን አደርጋለሁ? መንፈስ ቅዱስ የገለጸላቸው ሰዎች የጸለዩትን ጸሎት ያንኑ የመንፈስ ቅዱስን ጸሎት እጸልየዋለሁ። ለዳዊት መንፈስ ቅዱስ ነው የገለጸለት። ለቅዱስ ኤፍሬም መንፈስ ቅዱስ ነው የገለጸለት። ለባስልዮስ፣ ለአባ ሲኖዳ፣ ለቅዱስ ቂርቆስ፣ ለቅዱስ ቄርሎስ፣ ለቅዱስ አትናቴዎስ የቅዱሳን ጸሎት ሰብስበን የምንጸልየው ቅዳሴያችን የማንለውጠው የማናሻሽለው መንፈስ ቅዱስ በእነርሱ የገለጸው ስለሆነ ብቻ ነው። ልንገራችሁ።
ፍቅር ከሰማዕትነትም ይበልጣል።
ወእመኒ ወሀብኩ ኩሎ ሥጋየ ለዑየተ እሳት። ተመልከቱ፣ ስጋዬን እንኳን ለእሳት መቃጠል አሳልፌ ብሰጥ ፍቅር ከሌለኝ ምንም የምጠቀመው ነገር የለኝም። ወእመኒ ወሀብኩ ኩሎ ንዋየ ለምጽዋት፣ ገንዘቤን ሁሉ ለምጽዋት ብሰጥ ፍቅር ከሌለኝ ከንቱ ነኝ። ኮንኩ ከመ ከበሮ ዘይዘበጥ ወከመ ብርት ዘይነቁ፣ እንደሚንሿሿ ጸናጽል፣ እንደሚመታ ከበሮ። የዚህ ትርጉም ገብቷችሁ ያውቃል? እኔ ከበሮ ያሳዝነኛል። አያሳዝናችሁም? ሌሊቱን ሙሉ ሲለፋ አድሮ በማኅሌት እኛ ወደ ዝክር ስንሄድ እሱ እዚያው ተጋድሞ ይቀራል። ይሄ ነው የከበሮ ልፋት የሚባለው ማለት ነው። ጸናጽል ሌሊቱን ሙሉ ቀጭ ቀጭ ስትል አድራ እነ የኔታ መርጌታ በዋንጫ ስለ ቅዱስ ሚካኤል እያሉ ሲጠጡ ከበሮ ጸናጽል ይዘው ሸዋ ብላ ትቀራለች። ምን ማለት ነው? ስለዚህ ፍቅር የሌለው ሰው አንገቱ እንደ ቀለበት እስከሚቀጥን ድረስ ቢሰግድ እንኳን ከለፋበት ስግደት የሚያተርፈው ነገር የለውም ማለት ነው። ምንም መስዋዕት ቢያቀርብ፣ ቤተ ክርስቲያን በዕንቁ በወርቅ ቢሰራ፣ ለምን ወርቅ አይኑን ግድግዳ አድርጎ ቤተ ክርስቲያን ለምን አይሰራም? ለምን ገዳም አይሰራም? ለምን አብነት ትምህርት ቤት አይሰጥም? ልጁን እንኳን ቢገብር ለምን አንገቱን ቆርጦ አይሰጥም? ፍቅር የሌለው ሰው ሰማዕት ቢሆን እንኳን አይጸድቅም። ሰማዕት ሆኖ ቢሞት እንኳን ማለት ነው። ያልታረቀ ሰው፣ የገጠር ሰው እንዲህ ይላል፣ ሰው የገደለው ሰው ይጸድቃል? አይጸድቅም። ሰው የገደለው ሰው ይጸድቃል? ሰው ስለገደለ የምትጸድቅ እንዳይመስልህ። ሰው የገደለው ሰው እንደሚጸድቀው ሰውየው አንተን ስለገደለ ይኮንናል እንጂ ሰውየው አንተን ስለገደለ አንተ አትጸድቅም። ሁሉም ስራውን ተሸክሞ ይቆማል። ወኩሉ ጾሮ ይጸውር። ስለዚህ እኛ የክርስቶስ መዓዛ ነን። ውሻ የጌታውንና የቤተሰቡን መዓዛ ለይቶ ያውቃል። እኛም ትክክለኛ የእግዚአብሔር አገልጋዮች፣ የቤቱ ጠባቆች ከሆን መጀመሪያ መዓዛችን እንለይ። ኦርቶዶክሳዊ መዓዛ ይኑረን። ከደመቀበት የምንዘፍን መሆን የለብንም። እንደ ጎርፍ የምንነዳ መሆን የለብንም። የራሳችን ባይታዊ፣ የራሳችን ሰባኪ፣ የራሳችን መነኩሴ ሊኖረን አይገባም። የቤተ ክርስቲያን ሰባኪ፣ የቤተ ክርስቲያን ባይታዊ፣ የቤተ ክርስቲያን መነኩሴ፣ የቤተ ክርስቲያን እረኛ ነው እንጂ የግል ደጋፊ የምንሆነው ሰው ሊኖረን አይገባም። ግለሰብ የምንከተል መሆን የለብንም። መዓዛችሁን ለዩ። እውነቴን እኮ ነው። እኔ አሁን አላችሁ የላችሁ? አሁን እኔ በጣም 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 አዝናለሁ። እንግዲህ የሚከፋችሁ ሰዎች ስለመኖራችሁ ማዝናለሁ። ለምሳሌ እንዲህ ይባላል፣ መምህራችን ባይታዊ ገሌ በዚህ ቀን እዚህ ቤተ ክርስቲያን ፈውስ ይሰጣሉ ይባላል። ይሄ የማን መዓዛ ነው? ይሄ የክርስቶስ ነው? ይሄ የተክለ ሃይማኖት ነው? ይሄ አቡነ ገብረ መንፈስ ቅዱስ ነው? አይደለም። የአጋንንት መዓዛ ነው ይሄ። ማንኛው ጻድቅ ነው እንደዚህ ያደረገ? የበረሃው ኮከብ አባታችን ቡሩክ ገብረ መንፈስ ቅዱስ ድውይ ሲፈውሱ ቆይተው ሰው ሲያውቅባቸው ወጥተው ወደ ሌላኛው ጫካ ነው የሄዱት። አንድ ሰውዬ ገብረ መንፈስ ቅዱስ እዚህ ያሉ ሲባል ሰምቶ መጣ። የታመመ ሰው ይዞ መጣ። ለጥቂት አሁን ይሄዱ አሉት አለው። ከዚህ በኋላ እኔ ምን ላድርግ፣ እሳቸው ያድኑኛል ብዬ ነው የመጣ ነው። ምን አደርጋለሁ? ሂደዋልና ትዝ ሲለው አሃ ትዝ አለኝ፣ እዚህ አካባቢ እሳቸው ተቀምጦ ነበር፣ እዚህ ላይ አስተኛው ይድንልሃል። ሲያስተኛው ዳነለት ማለት ነው። አባታችን አቡነ ተክለ ሃይማኖት ከነ አባ በጸሎተ ሚካኤል ጋር ሳሉ ድውይ እሳት የፈጀው ሰው ኧረ እጄን እሳት በላኝ ሲል ለተክለ ሃይማኖት አሳየው ሲሉት ይድናል። ዝም ብሎ ወጥ ሲቆሰቁስ ይበላው ሁሉ ሚያም ሚያም እንዲህ አለ። ኧረ እሾህ ወጋብ፣ አይኔ ፍንጥር እንጨት ገባብ፣ ለተክለ ሃይማኖት አሳየው እረዱ ነው ሲሉት ይድናል። ኋላ መጨረሻ ላይ ሰው መልአክ ነው ወይስ ምንድን ነው? መልአክ ነው ወይስ ሰው ነው ሲሏቸው ምን እንዳሉ ታውቃላችሁ? አባቴ ኃጢአቴ ታውቆብኛልና ልሂድ ያሰናብቱኝ አሉ አበምኔቱ። ቆይ ተክለ ሃይማኖት ጽድቃቸውን የታወቀ ኃጢአታቸው ነው። ጽድቃቸው ሲታወቅ ምን የታወቀ ነው ያሉት። እኛ ደግሞ በዚህ ዘመን እያቀድን መብቃት ጀምረናል። በቀመር መብቃት ማለት ነው። ወይ ታምር እኮ እንደው ክርስትና ቀልድ ሆነ እኮ በእውነቱ ማለት ነው። እያቀድን መብቃት በቃ እያቀድን መፈወስ። ጌታም እንኳን አላደረገው። ኋላ ብለን ብለንስ ደግሞ ኧረ ተው እንዲህ አታድጉ ተው ሲባል ደግሞ ሰሞኑን አንድ ባይታዊ እየተናገሩትን ልንገራችሁ። መቼስ እንግዲህ ደግሞ እናንተ የምትሉትን ማውቀዋለሁ በሉኝ፣ ቀንተህ በሉ ችግር የለም በሉ ችግር የለም በሉ መቀበል። ከዛ ምን አሉ? ምንድን ነው መስሎ እንዴት ተሳስተዋል እርስዎ? እሳቸው አጋንንትን በአጋንንት ነው የሚያወጡ ሐሰተኛ ባይታዊ ናቸው ካሏችሁ አሉ። እሺ በስራዬ እመኑ በሏቸዋል። በማን እመኑ? ወይ መድኃኒዓለም፣ በስራዬ እመኑ ማለት የሚችል እኮ እግዚአብሔር ብቻ ነው። ክርስቶስ ብቻ እኮ ነው። ፍጡር እኮ ስራ አለኝ አይልም። እኔ ለተክለ ሃይማኖት በላይ አብነት የለኝም። እሳቸው ምን እንዳሉ እንገራቸው። 99 ዓመት መከራቸውን አይተው ከመላእክት ጋር አጥነው መጥተው ምን እንዳሉ እንገራቸው። እኔ ዓለሙን አብርቼ ለራሴ ጨልሜ የቀረው፣ ዓለምን አጣፍቼ ለራሴ አልጫ ሆንኩ፣ ስራ የሌለኝ ጎደሎ ነኝ። በፈጣሪ ፊት በቆምኩ ጊዜ ምን እመልስለታለሁ ነበር ያሉ። የዛሬዎቹ ደግሞ ስራዬን እመኑልኝ ይሉናል። እነዚህ ታናናሽ ክርስቶሶች ናቸው። የሐሰተኛ መሲህ መንገድ ጠራጊዎች አይደሉም? የማን ማዛር የሚለው ማጨብጨብ፣ እልል ማለት። እኔ በመምህር አምላክ ይዣቸዋለሁ። ከዚህ ጉባኤ መጨረሻ ላይ እንዳታጨበጭቡ ጉባኤው እስከሚያበቃ ድረስ ማለት ነው። ማጨብጨብ ማጨብጨብ፣ መደለቅ፣ ሲመርቋችሁ ማጨብጨብ፣ ሲረግሟችሁ ማጨብጨብ። እንዲያው ችግር እኮ ናችሁ እናንተ እኮ ማምላክ እንጂ ፍቅር ከሰማዕትነትም ይበልጣል። ወመኒ ወሀብኩ ኩሎ ሥጋየ ለእዌ።
ዘመድ ጀርባ ያዞረባችሁ፣ ወላጅ የከፋባችሁ፣ ገንዘብ ስለማትሰጡ እናት ጀርባዋን የሰጠቻችሁ፣ አባት ያኮረፋችሁ፣ ምንም ስለሌላችሁ ምንም ያጣችሁ ሰዎች ከቤተሰቦቻችሁ ከሀገራችሁ ሰዎች መገለል እንኳን ቢደርስባችሁ፣ ምንም ሳታረጉ ብዙ ያደረጓችሁ እንኳን ቢሆን የእግዚአብሔር ማህበሮች መሰላችሁ። ከአገራችሁ ሰዎች ከቤተሰቦቻችሁ መከራ ደረሰባችሁ፣ ደስ ይበላችሁ። ባልን እርግፍ አድርገሽ መተው ስትጪ መከራ ሲያደርስብሽ ታግሰሽ ትዳሬንማ አላፈርስም፣ ልጆቼንማ አልበትንም፣ ለጽድቅ የተሰጠኝን ለመመጻደቂያማ አላረገው ብላችሁ ታግሳችሁ የምትጠብቁ ሆይ ደስ ይበላችሁ። የባልን ጥቂት አመል ተሸክማችሁ የምትኖሩ፣ የሚስትን ጥቂት አመል ተሸክማችሁ የምትኖሩ፣ ቢኮሰኩስም የታገሳችሁ፣ ቢሸክርም ያላፈረሳችሁ፣ እግዚአብሔርን ተስፋ በማድረግ በጸሎት እየተጋችሁ የተሳሰባችሁ ከወገኖቻችሁ የሚደርስባችሁን መከራ የታገሳችሁ ደስ ይበላችሁ። ድል የነሱ የሰማዕታትን ማህበር ያሸነፉ የሐዋርያትን ማህበር መስላችኋልና ደስ ይበላችሁ። ከአገራችሁ ሰዎች መከራ የተቀበላችሁ ቤተሰቦቻችሁ እንኳን ሳይቀር እንሰማለን እኮ እንሰማለን። ልብ ይሰብራል። በጠንቋዮችና በመተተኞች በደጋሚዎችና በመናፍስት ጠሪዎች ልጆች በእናት ላይ ባል በልጆች ላይ ሻካራ እንዲሆኑ አድርገዋቸው የተተው የተጠላሉ ስንት ናቸው። ታግሰው ሳያጉረመርሙ መከራ ችለው በየጸበሉ የሚንከራተቱ ደስ ይበላችሁ። ያልተበቀላችሁ፣ ያልተቀየማችሁ፣ በዝምታ መከራችሁን የቻላችሁ ደስ ይበላችሁ። ከወገናችሁ የመጣውን መከራ የተቀበላችሁ ደስ ይበላችሁ። የእግዚአብሔርን ማህበር መሰላችሁ። በአልጋ ቁራኛ በደዌ ዳኛ የተቀመጣችሁ፣ በመተት አዳሾች የምትሰቃዩ አይዟችሁ። ትምህርት መማር ያቃታችሁ፣ ስራ አልሳካ ያላችሁ፣ ነገር የተገለባበጠ የመሰላችሁ፣ አንጀታችሁን ለመብላት ወይም ደግሞ ትርኢት ለመስራት ወይም ቃል ለማሰካካት የምናገረው እንዳይመስላችሁ። ከወገናችሁ እንኳን ሳይቀር መከራ ብትቀበሉ የእግዚአብሔርን ማህበር መስላችኋልና ደስ ይበላችሁ። ከሀገራችሁ ሰዎች መከራን ተቀብላችኋልና እውነት ስለተናገራችሁ ከጽድቅ ጋር ስለቆማችሁ አብረዋችሁ የሚሰሩ ሰዎች ነገር እንኳን ቢሰሩባችሁ ደስ ይበላችሁ። የእግዚአብሔርን ማህበር መሰላችሁ፣ ደስ ይበላችሁ።
በምን እንመስለዋለን? በዚህ ሁሉ እንመስለዋለና፣ በዚህ ሁሉ እንመስለዋለና። በብዙ መከራ በመሰደድም በአገር ሰው መከራ በመቀበልም መቆሚያ መቀመጫ ያሳጧችሁ ብትኖሩ እንኳን ያፈራችሁት ሀብት የጠፋባችሁ የገነባችሁት ቤት የተቃጠለ የፈረሰባችሁ እንኳን ብትሆኑ ግድ የለም ሆድ አይባሳችሁ፣ እግዚአብሔር የተዋችሁ እንዳይ ምን እየሆንን ነው ካላችሁ የእግዚአብሔርን ማህበሮች መሰላችሁ። የእግዚአብሔርን ማህበሮች መሰላችሁ። ወዴት እየሄድን ነው? ይኸው ታዲያ ይሄ ነገር በጣም ሊያስመርረን፣ በጣም ሊያስከፋን፣ በጣም ሆድ ሊያስብሰን፣ ወዮ ጠፋን ሊያስብለን ይገባል? አይገባም። ለምን? የእግዚአብሔር ቃል እንዲህ ይላችኋል። የእግዚአብሔር ቃል እንዲህ ይለናል። ምን ይላል? በአንድስ ነገር እንኳን በተቃዋሚዎች አትደንግጡ። ይህ ለእነርሱ ጥፋት ነው፣ ለእናንተ ግን የመዳናችሁ ምልክት ነው ይላል። እደግመዋለሁ። በአንድስ እንኳን አትደንግጡ፣ በአንድስ እንኳን አትሸበሩ፣ በአንድስ እንኳን እንግዳ የሆነ ነገር እንደመጣባችሁ አትቁጠሩ። ይህ ለአጥፊዎች ነው ጥፋት፣ ለእናንተስ ለምትድኑት ግን የመዳናችሁ ምልክት ነው። ደዌያችሁን፣ መከራችሁን፣ መገፋታችሁን፣ መጎሳቆላችሁን፣ መባረራችሁን፣ መገፍተራችሁን፣ መሰደዳችሁን፣ መራቆታችሁን፣ መጠምዘዛችሁን ይህን ሁሉ ስለ ክርስትናና ስለ እውነት ብላችሁ ከተቀበላችሁ በዚህ ደግሞ በአኮቴት በምስጋና ካሳለፋችሁ እንዳትረሱ፣ ይሄ የመዳናችሁ ምልክት እንጂ የመጥፊያችሁ ምልክት አይደለም። ይኸው የእግዚአብሔር ቃል ነው የሚለው ፊልጵስዩስ መልእክት ምዕራፍ 2 ቁጥር 28 በአንድስ እንኳ አትደንግጡ፣ ወዮ ጠፋን አለቀልን አትበሉ። ይሄ መጥፊያ አይደለም ወገኖቼ። መከራ መቀበል ሽንፈት፣ መከራ መቀበል አቅመቢስነት፣ መከራ መቀበል ሃይማኖት የለሽነት እንዳይመስላችሁ። በዚህ ዘመን ሃይማኖት ባይኖረን ነው ይሄን መከራ የደረሰብን። ሃይማኖታችን ደካማ ብትሆን ነው ታመን አልጋ ላይ የወደቅነው። አጋንንት እንዲህ መከራ ያደረሱብን እንዳትሉ፣ ተሸንፈን ነው እንዳትሉ። እና እንግዲያውስ የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ተሸንፎ ነው መከራ የተቀበለው፣ ወዶ ፈቅዶ ስለኛ ዘበእንቲአነ ስለኛ እንጂ መከራን የተቀበለው ተሸንፎ አቅመ ቢስ ሆኖ አይደለም። ክርስቲያን ሆነ መከራን ከተቀበልክ ተሸንፈ አይደለም፣ አቅመ ቢስ ሆነ አይደለም፣ ሃይማኖት የለሽ ሆነ አይደለም፣ አይደለም፣ አይደለም። ምንም ሆናችሁ መከራ ብትቀበሉ እግዚአብሔርም የተዋችሁ እንዳይመስላችሁ። እና እመቤታችን ቅድስት ድንግል ማርያም በዚህ ሁሉ የመከራ ሕይወት ውስጥ የኖረችው እግዚአብሔር ትቷት ነውን? አይደለም። ሕይወቱ ስለሆነ ነው በሕፃንነቷ ወላጆቿን ያጣችው፣ በሕፃንነቷ ከመቅደስ ከምኩራብ የተባረረችው፣ በሕፃንነቷ ወልዳ መታረሻ አታ የተሰደደችው የተባረረችው ልጇ ወዳጇ ቢተዋት ነውን? አይደለም። መከራ መቀበል መተው መከራ መቀበል ሃይማኖት የለሽነት እንዳይመስላችሁ። ወዳጆቹን ትቶ ነውን እንደዚህ አሰቅጣጭ መከራን የተቀበሉትን? አይደለም፣ አይደለም። እንደዚህ እንዳታስቡ ምዕመናን፣ እንደዚህ እንዳታስቡ። እና ምንድን ነው ከፍ ብለን የምናውለበልበው የመዳናችን ምልክት እየቀረበ እንደመጣ እንድናስተውል ነው። ባንድስ እንኳ በተቃዋሚዎች እንዳትደንግጡ። ይህ ለእነርሱ ጥፋት ነው፣ ለእኛ ግን የመዳናችን ምልክት ነው።
ይሄንን በማስረጃዎች ልታሳየን ትችላለህ?
አዎ ላሳያችሁ። መጀመሪያ Saint Cyprian ቅዱስ ቆጵሪያኖስ እንዲህ ይላል፣ ቤተክርስቲያን በሁለት አይነት መንገድ ታብባለች ይላል። እየሰማችሁ ነው። ቤተክርስቲያን በሁለት አይነት መንገድ ታብባለች ይላል። አንደኛው በመከራ ዘመን ባለ የደም ሰማዕትነት ታብባለች ይላል። ሁለተኛው በሰላም ዘመን ባለ ምናኔ ታብባለች ይላል። እና መከራ ማበበያዋ ነው ይሄው ይላል። ከበለጠ ምን ምስክር ይገኛል? ከጠቀሱት በላይ የኖሩበት ከነገሯችሁ አታምኖ ማበቢያዋ ነው ስላችሁ መኮስመኛዋ አይደለም፣ መፍኪያዋ ነው የክርስቶስ ቤተክርስቲያን ስለሆነች። መጠውለጊያዋ አይደለም፣ ፍሬ ማፍሪያዋ ነው የክርስቶስ ቤተክርስቲያን ከሆነች። ሁለት ቦታ ልታብብ ትችላለች ይላል። በረከቱ ይደርብንና አንደኛው በአላውያን ነገስታት ፊት በመከራ ታብባለች። ሁለተኛው በረሃ በአራዊት መካከል ታብባለች። ወይ ባላውያን ነገስታት ሰይፍ ስር ታብባለች፣ ወይ በበረሃ ባሉ መናኞች ድንጋይ ስር ታብባለች፣ ወይ ባላውያን ነገስታት እቶን ውስጥ ታብባለች፣ ወይ በበረሃ በወደቁ መነኮሳት መካከል በምናኔ ባሉ ጤዛ ስር ታብባለች፣ ወይ በጅራፍ ታብባለች፣ ወይ በእንባ ታብባለች፣ ወይ።